በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 25 በዚች ቀንም ቁጥር የሌላቸው ታምራትና ድንቆችን ባሳየባት በምስር አገር የቅዱስ መርቆሬዎስ ቅዱስ ቤተ ክርስቲያን ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚች ቀን የደብረ ሊባኖስ አባ ሕፃን ሞዓ አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚች ቀንም ከኒቆሞዶስ አገር ሐዋርያት ቅድስት ቴክላ አረፈች። ይህችም ቅድስት በቅዱስ ሐዋርያ በጳውሎስ ዘመን ሐዋርያት ሆነች። ቅዱስ ጳውሎስም ከአንጾኪያ ከተማ በወጣ ጊዜ ወደ ኒቆዶሞስ ከተማ ሄደ። በዚያም ስሙ ሰፍሮስ የሚባል ምእምናን ሰው ነበረ። ቅዱስ ጳውሎስ ወስዶ በቤቱ አኖረው። ብዙ አሕዛብም የሐዋርያ የጳውሎስን ትምህርት ይሰሙ ዘንድ በእርሱ ዘንድ ይሰበሰቡ ነበረ። ይቺ ቅድስት ቴክላምም በቤቷ መስኮት ተመለከተች፣ የሐዋርያትንም ትምህርት ሰማች። እንዲሁም ትምህርቱን እያዳመጠች ሳትበላና ሳትጠጣ 3 ቀኖች ቆየች። ትምህርቱ በልቧ አደረ። አባትና እናቷ ቤተሰቦቿ ሁሉ አዘኑ። ከምክሯም እንድትመለስ ሐዋርያው ጳውሎስንም እንዳትከተል ለመኗት። ነገር ግን አልሰማችም። ሁለተኛ አባቷ ወደ ንጉሱ ሂዶ ሐዋርያው ጳውሎስን ከሰሰው። ንጉሱ ወደ እርሱ አስቀርቦ ስለሰራው ጠየቀው። ነገር ግን የሚቀጣበት ምክንያት በላዩ አላገኘም ነበረ። ሐዋርያው ጳውሎስንም እንዲያስሩ ታዘዘ። ይቺ ቅድስት ቴክላም ልብሶቿንና ጌጦቿን ከላዩ አስወገደች። ወደ ቅዱስ ጳውሎስም ሂዳ ከእግሩ በታች ሰገደች። በእርሱ ዘንድ እየተማረች ተቀመጠች። ወላጆቿ በፈለጓት ጊዜ አላገኟትም። በሐዋርያው ጳውሎስን እርሷ እንዳለች ሰዎች ነገሯቸው። በመኮንኑ ዘንድም ከሷ እርሱም በእሳት እንዲያቃጥሏት አዘዘ። እናቷም ስለ እርሷ ሴቶች ሁሉ እንዲገስጹና እንዲፈሩ አቃጥሏት እያለች ጮኸች። ብዙዎችም የከበሩ ሴቶች በሐዋርያው ጳውሎስ ትምህርት አምነው ነበርና፣ እርሷ ግን በሚያቃጥሏት ጊዜ ልቧን አጽንታ ቅዱስ ጳውሎስን ተመለከተችው። ዳግመኛ ሲጸልይ ቅዱስ ጳውሎስ አውጡት፣ በላይዋም በመስቀል ምልክት አማተበ። ራሷንም ወደ እሳት ምድጃ ወረወረች። ሴቶችም ያለቅሱላት ነበር። ያን ጊዜ እግዚአብሔር ብዙ ዝናብን፣ በረዶና መብረቅን ላከ። የእሳቱ ምድጃ እንደ ቀዝቃዛ ጥል ሆነ። ቴክላም ሮጣ ወደ ቅዱስ ጳውሎስ ተሰውሮ ወዳለበት ቦታ ደረሰች። ራሷንም ላጨች። ትከተለውም ዘንድ ለመነችው። እንዲህም አደረገላት። ወደ አንጾኪያ ከተማ በሄደች ጊዜ ከመኳንንቶቹ አንዱ ሊያገባት ፈለገ። መልኳ እጅግ ውብ ነበርና፣ እርሱም ዘለፈችው፣ ረገመችው። እርሱም በዚያች አገር ገዥ በሆነ በሌላ መኮንን ዘንድ ከሰሳት። እርሱም ለአንበሶች እንዲጥሏት አዘዘ። በአንበሶች መልካምም ሁለት መካከልም 2 መዓልት 2 ሌሊት ኖረች። እነዚህ አንበሶች እግሯን ይልሱ ነበር እንጂ ምንም አልለከፏትም። ከዚያ በኋላ በሁለት በሬዎች መካከል አስረው በከተማዋ ውስጥ ሁሉ አስጎተቷት። ነገር ግን ምንም ምንም ክፋት ነገር በላዩ አልደረሰም። ከዚያ በኋላ ለቀቋት። ወደ ቅዱስ ጳውሎስም ሄደች። እርሱም አረጋጋት፣ አጽናናትም። ክብር ይገባውና በጌታችን በኢየሱስ ክርስቶስ ስም እንድትሰብክም አዘዛት። ከዚያም በኋላ ቆሎንያ ወደሚባል አገር ሄዳ ሰበከች። ከዚያ ወደ አገሯ ሄዳ ክብር ይገባውና በጌታችን በኢየሱስ ክርስቶስም አስተማረች። አባትና እናቷም ክብር ይገባውና ጌታችን ኢየሱስ ክርስቶስን ወደ ማመን መለሰቻቸው። ተጋድሎዋን ፈጽማ በሰላም አረፈች። የሐዋርያት አክሊልንም ተቀበለች። ስጋዋ በግብፅ ደቡብ ሰንጋሪ በሚባል ሀገርም እስከ ዛሬ አለ።
ከስጋዋ ብዙ ድንቅና ታምራት ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት ቴክላል ጸሎት ይማረን፣ በረከቷም ከእኛ ጋር ለዘላለም ይኑር አሜን። በዚች ቀንም ባና ከሚባል አገር ቅዱስ እንዲኖና በሰማዕትነት አረፈ። ይህ ቅዱስ ጎለምሳ ነበር። ወላጆቹ ከሀገር ሽማግሌዎች የሆኑ ምዕመናን ነበሩ። ከዚያ በኋላ ይህ ቅዱስ ወደ እንዲናዎ ከተማ ሄደ። በመኮንኑ ፊትም በመቆም ክብር ይገባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም በፈላጻ ይነድፉት ዘንድ አዘዘ። እንዲሁም አደረጉበት። ነገር ግን ከፈላጻዎቹ ምንም ምንም ጉዳት አልደረሰበትም። ከዚያ በኋላ አስሮ ወደ እስክንድሪያ ከተማ ላከው። ከእርሱም ጋር ቅዱስ ቢማኮስና ሌሎች ሁለት ሰማዕታት ነበሩ። የእስክንድሪያውም ገዥ አሰራቸው። ቅዱስ እንዲናንን ግን በአፍንጫው ብዙ ደም እስኪፈስ ድረስ ዘቅዝቆ ሰቀለው። በየአይነቱ በሆነ ስቃይም ብዙ አሰቃየው። ከማሰቃየቱ በሰለቸው ጊዜ ፈርማ ወደሚባልም አገር ላከው። በዚያም በወህኒ ቤት ቅዱስ ሚናስን አገኘውና ደስ አለው። እርስ በርሳቸውም ተጽናኑ። ከዚያ በኋላ መኮንኑ በአይነቱ በሆነ ስቃይ አሰቃየው። በእሳትም ባጋሉትም መጋዝ ስጋውን ሰነጠቀው። በብረት ምጣድ ውስጥም አበሰሉት። ጌታችንም ያለ ጉዳት በጤና አስነሳው። መኮንኑ ማሰቃየቱን በሰለቸው ጊዜ ራሱን በሰይፍ ይቆርጡ ዘንድ የሰማዕትነትንም አክሊል በመንግስተ ሰማያት ተቀበለ። ከስጋውም ታላላቅ ተአምራት ተደረጉ። ለበሽተኞች ፈውስ ተደረገ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ዳግም ይስሐቅ በሰማዕትነት ሞተ። ይህም ቅዱስ ሳምሳ ከሚባል አገር ነበረ። እሱ የአትክልት ቦታዎች ጠባቂ ነበር። ደግ የዋህና ጽሙዑድ አገልጋይ ነበር። ስጋም አይበላም ነበረ፣ ወይንም አይጠጣም ነበር። በየሁለት ቀን ይጾም ነበር፣ ቅጠልም ይበላ ነበረ። ድሆችንና ችግረኞችን ይጎበኛቸው ነበር። ከደመወዙ የምተርፈውንም ይሰጣቸዋል። ክብር ይገባውና ጌታችን በራእይ ተገለጠለትና ወደ መኮንኑ ሂዶ በቅዱስ ስሙ እንዲታመን አዘዘው። ከዚያ በኋላ ብዙ ቃል ኪዳን ሰጠው። ያዘጋጀለትንም የደስታ አክሊሎችን ተስፋ አደረገ። በነቃ ጊዜ እጅግ ደስ አለው። ተነስቶ ከእርሱ ያለውንም ገንዘብ ለድሆች ሰጠ። ከዚያ በኋላ ይረዳው ዘንድ ወደ እግዚአብሔር ጸለየ። ወደ መኮንኑ ደርሶ ክብር ይገባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ጽኑ ስቃይን አሰቃየው። በእሳት አቃጠለው። ሕዋሳቱንም ቆራርጦ ሰቀለው። በመንኮራኩርም አበራየው። ጌታችንም ያጸናውና ይፈውሰው ዘንድ ከመሰቃየቱም የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነትንም አክሊል በመንግስተ ሰማያት ተቀበለ። ከዚያ በኋላ ምዕምናን ሰዎች ከሀገሩ ሳምሳ መጥተው ስጋውን ወሰዱ። በአማሩ ልብሶችም ገንዘው የመከራውም ዘመን እስከ ፈጸም ድረስ በመልካም ቦታ አኖሩት። ከዚያ በኋላ ውብ የሆነች ቤተ ክርስቲያን ሰሩለት። ስጋውንም በዚያ አኖሩት። ከእነርሱም ድንቆችና ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዝች ቀን በዲሚራ አቅራቢያ ድምድል ከሚባል አገር ቅድስት ኢሳሪያ በሰማዕትነት ሞተች። የዝችም ቅድስት ወላጆች ደጎች ምዕምናን ነበሩ። እርሷም በስጋዋና በነፍሷ የነጻች ነበረች። ሁል ጊዜ ትጾምና ትጸልይ ነበር። 11 ዓመት በሆናትም ጊዜ እርሷ ቁማ ስትጸልይ ጌታችን ታላቅ ብርሃንን ገለጠላት። የመላእክት አለቃ ቅዱስ ሩፋኤልም ተገልጦ እንዲህ አላት። ተጋድሎ ተዘርግቶ ሳለ ክብር ይገባውና በክርስቶስ ስም ለመጋደሉ አክሊሎች ተዘጋጅተው ሳሉ አንቺ ለምን ከዚህ ተቀምጠሻል? አላት።
ይህንንም በሰማች ጊዜ ደስ አላት። ገንዘቧንም ሁሉ ለድሆችና ለችግረኞች ሰጥታ ወደ ምባል አገር ሰጥታ ጣዎ ወደምባል አገር ሄደች። ከዚያም ስርስርና ወደምባል አገርም ሂዳ በመኮንኑ ፊት ክብር ይገባውና በጌታችን ኢየሱስ ክርስቶስ ስም ታመነች። ጌታችንም ሳኑስ ለሚባል ሰው ለዚች ቅድስት ከእርሷ የሚሆነውን ነገረው። ባያት ጊዜ በእርሷ ደስ አለው፣ አረጋጋት፣ ልቦናዋን አጽናናት። መኮንኑም ታላቅ ስቃይን አሰቃያት፣ ስጋዋን ሁሉ ሰነጣጠቀ። በእሳት ያግሏቸውም የብረት ችንካሮች በስጋዋ ውስጥ ቸነከሩ። ከዚያ በኋላ ከ500 ባልንጀሮቿ ሰማዕታት ጋር አስራት በመርከቦችም ከእርሷ ጋር ወሰዳቸው። እነርሱ በመርከብ ሲጓዙ አንባሪ መጥቶ ከእናቱ እቅፍ አንዲቱን ሕፃን ልጅ ነጥቆ ወሰደ። እናቱም ከእርሱ በቀር ሌላ ስለሌላት እጅግ አዝና አለቀሰች። ይህች ቅድስትም ማይታ ራራችላት። ስለ እርሷም ጌታችን ለመነችው። ጌታችንም አንባሪውን አዘዘውና ሕፃኑ ደህና እንደሆነ ወደ እናቱ መለሰው። ምንም ጥፋት አላገኘውም። ከዚያ በኋላ ሕዋሳቷን ቆራረጡ፣ የእጆቿንና የእግሮቿን ጥፍሮች ነቀሉ፣ ምላሷንም ቆረጡ፣ እግሮቿንም በብረት ችንካሮች ቸነከሩ። በብረት አልጋ ላይም አስተኝተው ከበታቿ እሳትን አነደዱ። ነገር ግን ምንም ምንም ጥፋት አልደረሰባትም። ክብር ይገባውና ጌታችን አድኗታልና። መኮንኑም እርሷን ከማሰቃየት የተነሳ በሰለቸው ጊዜ ራሷን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለች። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። በዚች ቀንም ከእስክንድሪያስ ከባህሪያ አውራጃ ቀራቁስ ከሚባል መንደር የከበሩ ቴክላንና ሙጌ ሰማዕት ሆኑ። እኒህ ቅዱሳን ቀራቁስ ከሚባል መንደር በአንድነት እግዚአብሔርን በመፍራት አማኔት ሴት ዘንድ አደጉ። ወደ ባህር ዳርቻ ባለፉ ጊዜ የክርስቲያን ወገኖችም ሲያሰቃዩቸው መኮንኑን አዩት። እነዚያ ደናግል ስለ ልቡ ደንዳና አደነቁ። ያን ጊዜ የእግዚአብሔር መልአክ ተገለጠላቸው። ክብር ይገባውና በጌታችን ኢየሱስ ክርስቶስ ስም መከራን ለሚታገሱ ለቅዱሳን ሰማዕታት የተዘጋጀ ክብራቸውን አሳያቸውና አጽናናቸው። ከዚያ በኋላ በመርከብ ተጭነው ወደ እስክንድሪያ ተጓዙ። እመቤታችን ማርያም አልቃሾች በሆኑ በሁለት ሴቶች አምሳል ከኤልሳቤጥ ጋርም ተገለጸችላቸው። ከእርሳቸውም ጋር ወደ ከተማ በደረሱ ጊዜ ክብር ይገባውና በጌታችን ኢየሱስ ክርስቶስ ስም በመኮንኑ ፊት ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚያ በኋላ የቅድስት ሙጌን ራስ በሰይፍ ቆረጠ። ተጋድለዋንም ፈጸመች። ቅድስት ቴክላን ግን ድሙጥ ወደሚባል አገር ላካት። በዚያችም ሰማዕት ሆነች። እግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን። በዚች ቀን ዳግመኛ ባነዋን ከሚባል አገር ቅዱስ አበከረዙን ሰማዕት ሆነ። ይህ ቅዱስ አስቀድሞ ወንበዴ ነበር። ሌሎች ሁለት ወንበዴዎች ነበሩ። ገንዘቡን ሊሰርቁ ወደ አስቄጦስ ገዳም ወደ አንድ መነኩሴ በአንድነት ሄዱ። በጸሎትም እየተጋ አገኙት። ጸሎቱንም ጨርሶ እስቲተኙ ድረስ ጠበቁት። እርሱ ግን ከቶ አልተኛም። በልቦናቸው ፍርሃት አደረባቸውና ደነገጡ። በነጋ ጊዜ ያ ሽማግሌ መነኩሴ ወደ ሽፍቶቹ ወጣ። ባዩ ጊዜ ከእግሩ በታች ሰገዱ። ሰይፎቻቸውንም በፊቱ ጥለው ደቀ መዛሙርቶቹ ያደርጋቸው ዘንድ ለመኑት። በእርሱ ዘንድ መነኮሱ። ቅዱስ አባ አበከረዙንም በስጋውም በመንፈሱም ታላቅ ተጋድሎ ተጋደለ።
አንድ አረጋዊ ክብር ይገባውና ስለ ጌታችን ስለ ኢየሱስ ክርስቶስ ስምም ሰማዕት ይሆን ዘንድ እንዳለው ነገረው። ከ7 ዓመት በኋላ ሰይጣን በክርስቲያኖች ወገኖች ላይ መከራን አመጣ። አባ አበከረዞንም ተነስቶ መንፈሳዊ አባቱን እጅ ነስቶ ከእርሱም ቡራኬ ተቀብሎ ኒቆስ ወደሚባል አገር ሄደ። ንጉሥ መክስያሞስንም አገኘው። ክብር ይገባውና በጌታችን በኢየሱስ ክርስቶስ ስም በፊቱ ታመነ። መኮንኑም በጽኑ ስቃይ አሰቃየው። በብረት መጋዝም ስጋውን መገዘው፣ ቁስሉንም በመጣጣን በጨው አሸው። ከዚያ በኋላ ወደ እስክንድሪያ ከተማ ሲወስዱት 5 ጊዜ በመርከብ ምሰሶ ላይ ሰቀሉት። ገመዶቹ ተበጠሱ። ከማስ በተሰራ ጋንም ውስጥም አድርገው በባህር ጣሉት። እግዚአብሔርም የተላከ መልአክ ከባህር አውጥቶ ወደ ገምኖዲ ከተመስ እንዲሄድ አዘዘው። ብንውም ወደሚባል አገርም ደረሰ። ስለ አባ አበከርዙንም ጠየቀው። እርሱም አላወቁትም ነበርና ከብዙ ጊዜያትም ጀምሮ ከዚያ ሂዷል፣ ወዴት እንዳለም አናውቅም፣ ወሬውንም አልሰማንም አሉት። አንዲት ብላቴና ግን አስተውላ አወቀችው፣ ፈራችም። ከፍርሃቷ ብዛት የተነሳ ወደቀችና ራሷ ተሰበረ። እርሷም ሰዎች ይህ አባ አበከረዙን ነው አለቻቸው። የአገሩ ሰዎች ሁሉ ፈጥነው መጥተውም ከእርሱ ተባረኩ። ደዌ ያለባቸው ወደ እርሱ ይመጡ ነበር። እርሱ በዘይት ላይም ጸልዮ ሲቀባቸው ወዲያውኑ ይድኑ ነበር። ከዚያ በኋላ ወደ ገመኖድ ከተማ ሄደ። ከወታደሮቹ አንዱን እኔ ክርስቲያን ነኝና በዚች ከተማ ውስጥ አስረህ ጎትተኝ አለው። እርሱም ወደ መኮንኑ እስከሚያደርሰው እንዳዘዘው አደረገ። መኮንኑ በእንጨት ላይ ዘቅዝቆ ሰቀለው። በአፍንጫውም በአፉም ብዙ ደም እየፈሰሰ 10 ቀኖች ኖረ። አባ አበከረዞም የጭፍራ አለቃው ልጅ ረገማትና ወዲያውኑ ሞተች። በመቃብሩም 12 ቀኖች ኖረች። ስለ እርሷም አባ አበከሮዝን ለመኑት። ክብር ይገባውና ወደ ጌታችን ኢየሱስ ክርስቶስም ጸለየ። ያን ጊዜ ከሙታን ተለይታ ተነስታ በሲኦል ያየችውን ሁሉ ነገረችው። ከጭፍሮች ጋር ክብር ይገባውና በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸው 945 ነፍስ ነበረ። ከዚያ በኋላ አባ አበከረዞን ወደ እስክንድሪያ ሰደደው። በዚያም ጽኑ ስቃይን አሰቃዩት። ዳግመኛ ወደ ገማኑትም ላኩት። በዚያም በብረት በትሮች ደበደበው። የጀርባውን አጥንት ሰበሩት። እርሱ ግን በፈጣሪ ኃይል ዳነ። መኮንኑ ማሰቃየት በደከመው ጊዜ ዳግመኛ ወደ እስክንድሪያ ከተማ ላከው። ወደ እስክንድሪያ በሚያዝያ ወርም በደረሰ ጊዜ ክብር ይገባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አጽናናው። ገድሉንም በዚህ እንደሚፈጽም ነገረው። ስሙን ለሚጠራ ሁሉ መታሰቢያውን ለሚያደርግ ኃጢአቱን እንደሚያስተሰርይለትም ቃል ኪዳን ሰጠው። ከዚያ በኋላ ራሱን ቆረጡት። ተጋድሎውንም ፈጽሞ የሰማዕትነት አክሊልን ተቀበለ። የእግዚአብሔር መልአክም መኑፍ ከሚባል አገር ለአንድ ቄስ ተገልጦ የቅዱስ አበከረዙን ስጋ ያለበትን ቦታ ነገረውና እንዲወስደው አዘዘ። እርሱም ወስዶ በአማሩ ልብሶች ገንዞ የመከራውን ወራት እስኪፈጸም በመልካም ቤት አኖረው። ከዚያ በኋላ ቦታ ቤተ ክርስቲያን ሰርተውለት ስጋውንም በውስጡ አኖሩ። እርሱም ድንቆችና ታምራቶች ተገለጡ። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን የሶርያ ሰው ቅዱስ ሰማዕት ዶማዲዮስ አረፈ። ይህ ቅዱስ በአፋርስ ሀገር አደገ። የከዋክብትን ምግብንም ጥበብ ተማረ። ከዚያ በኋላ ክርስቲያን ሊሆን ወደደ። ከፋሪስ ሰዎችም ስሙ አጋሊዮስ የሚባል ቄስ በገበያ ውስጥ አገኘው። እርሱም ወደ እግዚአብሔር የሚያደርስ ሃይማኖትን አስተማረው። እጅግም ደስ ብሎት ቤተሰቦቹ ወደ እግዚአብሔር ይመልሱ ዘንድ ያስተምራቸው ጀመር፣ አሳመናቸውም። ከዚያ በኋላ በሶርያና በሮም መካከል ወዳለች ሀገር ሄደ። በዚያም የክርስትና ጥምቀትን ተጠምቆ መነኮሰ። ታላቅ ተጋድሎን መጋደል ጀመረ። መነኩሳቱ ታላቅ የሆነ ተጋድሎን ባዩ ጊዜ በእርሱ ላይ ቀንተው ከገዳም ሊያሳድዱት ወደዱ። ባወቀም ጊዜ ወጥቶ ወደ ቅዱስ ሰርጌዎስ ገዳም ሄደ። በዚያ በአንድ ባህታዊ ቄስ ዘንድ ተቀመጠ። ከዚያ በኋላ ዲቁና እንዲሾመውና ከእርሱ ጋር በቤተ መቅደስም ውስጥ እንዲያገለግል ቅዱስ ዲማዲዮስን አስገደደው። ትእዛዙንም መተላለፍ ባልተቻለው ጊዜ ዲቁና ተሾመ። አረጋዊ ቄስም በመሰዊያው ላይ በሚሰይም ጊዜ በቅዳሴው እኩሌታ በመሰዋት ላይ እርግብ ስትወርድ ቅዱስ ዱማዲዮስ ያያት ነበር። እርሱም ስጋዊት እርግብ እንደሆነች ያስብ ነበር። ሽማግሌው ግን አያያትም ነበር። የቅዳሴው ስርዓት ከተፈጸመ በኋላ ባህታዊ ቄስ እንዲህ ብሎ ጠየቀው። በቅዳሴ ጊዜ የምትደነግጥ እጅህንም ወደ መሰዋቱ የምትዘረጋው ምን ሆነህ ነው? እርሱም እርግቧን እንዳያት ነገረው። ከእንግዲህ ስታያት ንገረኝ አለው። ከዚያ በኋላ ባያ ጊዜ አባቴ ሆይ ያቺ እርግብ መጣች ብሎ ነገረው። ሽማግሌው ግን አላያትም። እጅግም አዝኖበት እግዚአብሔር ፊት ሰገደ። ያችንም እርግብ እስከሚያት ድረስ ፈጽሞ ይጸልይና ይማልድ ነበር። ያች እርግብ መንፈስ ቅዱስ እንደሆነ ያውቅ ነበርና ለዲያቆን አባ ዲማዲዮስም ልቡ እንዳይታበይ አልነገረውም። ከዚያ በኋላ ሽማግሌው ቄስ ወደ ኤጲስቆጶስ ሂዶ ዶማዲዮስን የቅስና ማዕረግ ይሾምለት ዘንድ ለመነው። ልመናውንም ተቀብሎ ያለ ውዴታ ቅስናን ሾመው። ሊቀ ጳጳሳቱ ዜናውን ገድሉንም በሰማ ጊዜ ከእርሱ ጋር ወገኖቹን ወስዶ ከወገኖቹ ጋርም ወደ እርሱ ሂዶ በረከቱን ሊቀበል ወደደ። ቅዱስ ዶማዲዮስም ግን በመንፈስ ቅዱስ አውቆ ከዚህ ተሰውሮ ወደ ሄደ። ወደ ሰማዕቱ ቅዱስ ማርቆስ ቤተ ክርስቲያንም ደረሰ። ከዚያ ወደ በረሃ ሂዶ በዚያ ሳር እየበላ ኖረ። እርሱ ከከንቱ ውዳሴ ይሸሽ ነበርና እግዚአብሔርም በእጆቹ ድንቆችና ታምራቶችን እያደረገ ነበር። በአንዲት ቀንም ውሃ ሊቀዳ ወደ ወንዝ ሂዶ ውሃ የሚቀዱ ሴቶች አይተውት በመጠቃቀስ በእርሱ ላይ ተዘባበቱ። በልቡ እያዘነ ወደ ውሃ ሳይቀዳ ተመለሰ። ያን ጊዜ ወንዙ ደረቀ። ሰዎቹም ቅዱስ ደማዲዮስን እንዳደረቀው ባወቁ ጊዜ ሴቶችና ወንዶች ሁሉ ወጥተው በብዙ ለቅሶ ለመኑት። ለቅሶአቸውንም አይቶ ክብር ይገባውና ጌታችንንም ለመነው። የወንዙ ውሃ እንደቀደመው መለሰላቸው። ሰዎችም ሲያከብሩት ባየ ጊዜ ከዚያ መጠለያ ከሰማይ በታች ያለውን የበጋውን ቃጠሎና የክረምቱን ቅዝቃዜ ታግሶ እየተጋደለ ዓመት ሙሉ ኖረ። በብዙ ድካምም አስገደደው። ትንሽ ጎጆ ሰርቶ በውስጡ አስገቡት። ከእርሱም ብዙ ድንቆችና ታምራቶች ተገለጡ። ከእርሱም አንድ ዓይኑ የታወረች አንድ ሰው ነበር። ከእርሱ በተባረከ ጊዜ ዓይኑ ድና አየች፣ እንደ ሁለተኛ ሆነች። ሁለተኛም ጎባጣ ሰው ወደ እርሷ መጡ። በውሃና በዘይትም ላይ ጸለዩ። የመጻጉዕንም ስጋ አጥቦ አዳነው። ዲዳውም እንዲሁ አዳነው። ከዚያ በኋላ ባልና መካን ሚስቱ መጡ። ስለ እርሷም ይጸልይ ዘንድ ለመኑት። እርሱም ክብር ይገባውና እግዚአብሔርን ለመኑላቸው፣ ልጆችን ሰጣቸው። ወደ እርሱ ልጆቻቸውን አምጥተው ባረካቸው። ከዚያ የሚበዛ ብዙ ታምራትን አደረገ። በከሃዲው በዋሊጦስ ዘመንም የአምላክ ወዳጅ ንጉሥ ቆስጤንጢኖስ ያሰራቸውን አብያተ ክርስቲያናት ጭፍሮች ወደ አንጾኪያ መጥተው አፈረሱ። ከዚያ በኋላ የፋርስ ሰዎች ጦርነት ሊገጥሙ መጡ። ሲጓዙ ወደ ቅዱስ ደማዲዮስም ማደሪያ ደረሱ። ስለ እርሱ ለመኮንኑ ነገሩት። እርሱ ይወግሩትም ዘንድ አዘዘ። ከረድኡም ጋር በድንጋይ ወገሩት።
የጣሉባቸውም ድንጋይ በበዓታቸው ላይ ታላቅ ኮረብታ ሆነ። እርሱና ረድኡም እንዲህ በሆነ ድርጊት አረፉ። ከአንድ ዓመት በኋላ ለአንድ መንገደኛ ነጋዴ ሰው ገለጠለት። ከመልም ጭኖ ግመልም ጭኖ ነበር። እርሱ ሲያልፍም ግመሉ ከምድር በታች በጉድጓድ ውስጥ ወደቀ። ሰዎቹ ግመሉን ሊያወጡት በመጡ ጊዜ የቅዱስ ዶማዴዎስን በዓት ተገለጠ። ቆፍረውም የቅዱስ ዶማዴዎስን የረድኤቱን ስጋ በክብር አወጡ። ይኸውም ባረፈበት በሐምሌ 25 ቀን ነበር። ቤተ ክርስቲያን ሰርተው የእርሱን ስጋና የረድኡን ስጋ በውስጡ አኖሩ። ጌታችንም ከእርሱ ብዙዎች ታምራት ገለጠ። እግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀንም አትርብ በሚባል አገር የ25,000 ሰማዕት መታሰቢያቸው የሄኖክም እርገት ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ቸር አምላክ ከነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ክብራን ያሳትፈን አሜን። ይሁን ይደረግልን።